الحمد لك يا رب يا رب، الحمد لك والشكر لك يا رب.
بسم الله الرحمن الرحيم. الحمد لله الذي هدانا للإيمان وما كنا لنهتدي لولا أن هدانا الله، والصلاة والسلام على المبعوث رحمة للعالمين نبينا محمد وعلى آله وصحبه والتابعين لهم بإحسان إلى يوم الدين. أما بعد። ውድ ተከታታይ የረመዳን ትምህርቶች ተከታታዮች፣ የምናወራውም ስለ ኢማን ነው። ኢማን ማለት ምንድን ነው? ኢማን ማለት ንግግርና ተግባር ነው። ኢማኑ ቀውሉን ወዐመል፣ ንግግርና ተግባር ነው። ትንሽ በተጨማሪ ይህን አገላለጽ ለማብራራት ያክል አልኢማን ቀውሉን ቢልሊሳን ወእዕቲቃዱን ወዐመሉን ቢልጅናን ወዐመሉን ቢልጀዋሪሕ። ቀውሉን ቢልሊሳን በምላስ መናገር ነው። በምላስ የሚነገር ነገር ነው። ኢማን የምላስ ተግባር አለበት ማለት ነው። ወእዕቲቃዱን ወዐመሉን ቢልጀናን በልብ መስራትና ማመን ነው። ወዐመሉን ቢልጀዋሪሕ በሰውነት አካል መተግበር ነው። ኢማን ይጨምራል፣ ይቀንሳል። በመልካም ስራ ይጨምራል፣ በወንጀል ይቀንሳል። እያንዳንዱ አማኝ የአላህን ዐዘ ወጀል ዲን ጠንቅቆ በመረዳትና በማወቅ ኢማኑን የማሳደግ ግዴታ። ኢማን ምንድን ነው? ነቢያችን ሰለላሁ ዐለይሂ ወሰለም ፊ ሐዲሲ ጅብሪል ጠቅሰውታል ኢማን ማለት ምን እንደሆነ። አልኢማኑ አሉት፣ ኢማንን ማ ሁወ አልኢማን ብሎ ወይም አኽቢርኒ ዐን አልኢማን ብሎ ሲጠይቃቸው ምን አሉ? አን tu'mina ቢላሂ ወመላኢከቲሂ ወኩቱቢሂ ወሩሱሊሂ ወልየውሚል አኺር ወቱእሚነ ቢልቀደሪ ኸይሪሂ ወሸሪሂ። ምን አሉት ረሱል ዐለይሂ ሰላቱ ወሰላም? ኢማን ማለት እነዚህ ስድስቶቹ እንደሆኑ ነው የጠቀሱት። እነዚህ ስድስቶቹን እያንዳንዳቸውን በስፋት እናብራራ ብንል ጊዜ አይበቃ ነው። ነገር ግን ሁሉንም ባናዳርስ፣ ሁሉንም ባናብራራ፣ ሁሉንም ባጭሩ በመጠኑ የተወሰነ ግንዛቤ ማስያዝ ነው የምፈልገው በዚች አጋጣሚ፣ ወይላ ሁሉም የራሱ ማብራሪያ ይፈልጋል። አልኢማኑ ቢላህ፣ አልኢማኑ ቢላህ ማለት ምንድነው? አራት ነገሮችን ያካታል። አልኢማኑ ቢላህ መኖሩን ማመን፣ ይሄ የግድ ነው። መኖሩን ካላመንን ምኑን ነው አንድ አድርገን የምንነጥለውና በአምልኮት ብቸኛ የምናደርገው? መኖሩን ማመን። ሁለተኛው በጌትነቱ ብቸኝነትን ማመን፣ ብቸኛ ፈጣሪ መሆኑ፣ ብቸኛ ሲሳይ ለጋሽ መሆኑ፣ በጥቅሉ ብቸኛ ፈጣሪ መሆኑን ማመን ነው። ሶስተኛ አምልኮት የሚገባው ብቸኛ አምላክ መሆኑን ማመን ነው ፊ ኡሉሂየቲሂ። አራተኛ በስሞቹና በባህሪያቶቹ ብቸኛና ልዩ ጌታ ነው ብሎ ማመን። እነዚህ አራት ነገሮችን ወይም ነጥቦችን ካካተትን ካመንን ይህ በአላህ ዐዘ ወጀል ማመናችንን ያረጋግጣል። የእያንዳንዱ ዝርዝርና ማብራሪያ በመጠኑም ቢሆን ባሳለፍናቸው ደርሶች ወይም ትምህርቶች ላይ ለመግለጽ ሞክሬያለሁ። የበለጠ ግን እያንዳንዱን በተናጠል መማርና መረዳት የግድ ነው። ሁለተኛው አልኢማኑ ቢልመላኢካ፣ በመላኢካዎች ማመን ነው። መላኢካዎች ማለት አላህ Subhanahu Wa Ta'ala ከብርሃን የፈጠራቸው ፍጥሮች ናቸው። አላህን የሚታዘዙ ክንፍ ያላቸው ግዙፍ ፍጥሮች ናቸው እና ወደ ተለያዩ ህይወት ወዳላቸው ነገሮች የመቀየር ችሎታ አላህ ሰጥቷቸዋል። መኖሪያቸውም ሰማይ ነው። መላኢካዎች የአላህን መመሪያ ለማክበር የተላኩ ናቸው። በመላኢካዎች ስናምን አንደኛ መኖራቸውን ማመን የግድ ነው። አሉ፣ ተፈጥረዋል፣ አሉ፣ በቁርአንና በሐዲስ ተጠቅሷልና። ሁለተኛ በስም ዝርዝር ስማቸው የተጠቀሰልንን መላኢካዎች በስማቸው ማመን እንደ ጅብሪል፣ ሚካኤል፣ እስራፊል፣ መለከል መውት እነዚህ በስማቸው የተጠቀሱ ናቸው። በስማቸው የተዘረዘሩትን በስማቸው ማመን። ሶስተኛ በስማቸው ያልተዘረዘሩ በርካታ እንዳሉ፣ በርካታ መላኢካዎች እንዳሉ የታወቀ ነው። በባህሪያቸው የተገለጹ፣ በባህሪያቸው ብቻ የተገለጸ ባህሪያቸው እንደዚህ እንደዚህ ሆኑ ተብሎ እነሱም ማመን። አራተኛ የተሰጣቸው የስራ ድርሻ አለ ብሎ ማመን። እነዚህ ይሄ ካመንን በመላኢካዎች አምነናል ማለት ነው። ሶስተኛው በመጽሐፍቶች ማመን ነው። በመጽሐፍቶች ማመን ስንል አላህ በህዝብ ላይ፣ በኡመቱ ላይ፣ በተለያየ ማህበረሰብ ላይ ያወረደው ኪታብ አለ። በተለያዩ ነቢያቶች ላይ ተውራት፣ እንጂል፣ ዘቡርና ፉርቃን እነዚህ አራቶቹ ኪታቦች ከአላህ ወርደዋል ብሎ ማመን የግድ ነው። በተለይ ሶስቱ በፊት እንዳልተበረዙና ንጹህ እንደነበሩ እናምናለን። ከጊዜ በኋላ ደግሞ እንደተበረዙም እናምናለን። ቁርአን ግን ሁሉንም የሚሽር የሁሉንም ፍርድ ያቀፈና ሁሉንም አሻሽሎ የመጣ የአላህ መመሪያ በነቢዩ ሰለላሁ ዐለይሂ ወሰለም ላይ እንደወረደ ማመን የግድ ነው። የትኛው መመሪያ ነው መመሪያ አድርገን መከተል ያለብን ከተባለ ቁርአንን ነው። አራተኛ በመልእክተኞች ማመን ነው። አልኢማኑ ቢሩሱል። በመልእክተኞች ማመን ስንል መኖራቸውን ማመን፣ መላካቸውን ማመን፣ በህዝባቸው ቋንቋ እንደተላኩ ማመን፣ አንዱ ነብይ ሲያልፍ ሌላው እንደተተካ ማመን፣ ሁሉም ደግሞ ነብዩ ሰለላሁ ዐለይሂ ወሰለም ነብዩ መሐመድ እንደሚመጡ ማበሰራቸውን ማመን፣ በተጨማሪም የነብዩ መሐመድ ሰለላሁ ዐለይሂ ወሰለም የነቢያቶች መደምደሚያ መሆናቸውን ማመን በመልእክተኞች ማመን ከሚለው ከሚካተቱ ዋና ዋና ነጥቦች ይሆናል ነው። አምስተኛ በመጨረሻው ቀን ማመን። እቺ ዓለም ትጠናቀቅና ሁሉ ነገር ያበቃና ሞት ይመጣል። ዓለሟ ታበቃለች። የመጨረሻው ቀን ይመጣል። በዛ ቀን መኖሩን ማመን፣ ጀነትና እሳት መኖሩን ማመን፣ ቀብር ውስጥ ቅጣትና ጸጋ እንዳለ መኖሩን ማመን እዚህ ውስጥ ከሚካተቱ የኢማን ክፍሎች ነው። ስድስተኛው አልኢማኑ ቢልቀደር ነው። በአላህ ውሳኔና ፍርድ ማመን ነው። መልካም ይሁን መጥፎ በዚህ ምድር ላይ የሚፈጸመው በአላህ ውሳኔ መሆኑን ማመን የግድ ነው። እነዚህ ስድስቶቹ ኢማኖች ማመን እንዳለብን የሚያመለክቱ ማስረጃዎች በርካታ ቢሆኑም ከቁርአን አንድ ብቻ ልጥቀስ። አላህ ምን ይላል? آمن الرسول بما أنزل إليه من ربه والمؤمنون كل آمن بالله وملائكته وكتبه ورسله لا نفرق بين أحد من رسله። መልእክተኛው ከአላህ ዘንድ በተወረደለት መልእክት አመነ። አማኞችም እንደዚሁ ሁሉም አመኑ። ሁሉም በአላህ በመልእክተኛው በመላእኮቹ በመጽሐፍቶቹ በመልእክተኛው አመኑ። ከመልእክተኛዎቹ መሃል አንዳቸውንም አንለይም ብለው አመኑ ይላል አላህ ዐዘ ወጀል። ይህ አንቀጽ የሚያሳየን በተለይ የአራቱን አርካን ማብራሪያ ነው የሚያመለክተን ማለት ነው። ኢማን ባጭሩ እንደዚህ ይሆናል። እያንዳንዱ ቢብራራ ሰፊና ረጅም ጊዜ ይፈልጋል። ነገር ግን ሁሉንም ማዳረስ ካልተቻለ በጥቂቱ መጠቆሙ በቂ ባይሆንም ሙሉ በሙሉ የተወሰነ ስለሚያስረዳ የተወሰነ መጠቆሙ የተሻለ ነው። አላህ Subhanahu Wa Ta'ala በሰማነው ተጠቃሚ አድርገን። ወኢላ ሐልቀትን አኸር ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም።
الحمد لك يا رب والشكر لك يا رب، الحمد لك والشكر لك يا رب، الحمد لك يا رب والشكر لك يا رب، الحمد لك والشكر لك يا رب.